ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ባለፈው ክፍል ውስጥ እንደተነጋገርነው ነቢይ ሰለላሁ ዐለይሂ ወሰለም ሻዕባንን አብዛኛው ሲጾሙ እንደነበር አንዳንድ መሻይኮች በሐዲሱ ላይ ተንተርሰው ምን ሲሉ እንደነበር አይተናል። በተወሰኑ ዓመታት ሁሉንም፣ አንዳንድ ዓመታት ደግሞ አብዛኛውን በመጾም ያሳልፉት እንደነበረ ነው ሐዲሱ የሚያሳየው ብለዋል። ይሄንን ካሉት መካከል እብኑ ባዝ ናቸው ረሕመቱላሂ ዐለይህ። ነገር ግን ሌሎች ዑለማዎች ምን ይላሉ በዚህ አኳያ? أن النبي صلى الله عليه وسلم لم يكن يصوم شعبان كاملا፣ ነቢይ ሰለላሁ ዐለይሂ ወሰለም ሻዕባን ወርን ሁሉንም አይጾሙም ነው ያሉት። ለምን ቢባል አንዳንድ ነገሮች አብዛኛውን በምሰራበት ጊዜ ሁሉን የሚለውን ሁኩም የሚወስድበት ጊዜ አለ ይላሉ። ከቋንቋ አኳያ በዚያ መልኩ ሊታይ ይችላል የሚሉ ዑለማዎች አሉ። ለዚህም ደሊላቸው ምንድን ነው? ማለትም ነቢ ስ ሰለም ሻዕባንን ሁሉም አይጾሙም የሚለውን ለማረጋገጥ ካስቀመጡልን ሐዲት መካከል የኢማም ሙስሊም በዘገቡት ሐዲት ዓኢሻ ረዲየላሁ ዐንሃ ወአርዳሃ ምን ብላለች? أنها قالت: ولا أعلم نبي الله صلى الله عليه وسلم قرأ القرآن كله في ليلة ولا صلى ليلة إلى الصبح ولا صام شهرا كاملا غير رمضان ብለዋል እመት ዓኢሻ ረዲየላሁ ዐንሃ። ነቢይ ሰለላሁ ዐለይሂ ወሰለም ምን አድርገዋል ብለውናል እመት ዓኢሻ በዚህ ሐዲስ ውስጥ? ነቢይ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ቁርአንን ሁሉንም የቀሩበትን ሌሊት የለም፣ አላውቅም። እሳቸው በአንድ ሌሊት ሙሉ ቁርአንን የቀሩበትን ሌሊት አላውቅም፣ እኔ እንደዚህ አይነት ነገር አጋጥሞኝ አያውቅም ይላሉ እመት ዓኢሻ ረዲየላሁ ዐንሃ። ለነቢ ስ ሰለም በጣም ቀረቤታ ያላቸው ባልተቤታቸው ናቸው። የእሳቸውን ሐዲስ በጣም በብዛት ካወሩልን እሳቸው ከአባ ሁሬራ ጋር እና ሌሎቹ እብን ዑመር እና የመሳሰሉት ጋር እጅግ ብዙ ካወሩት ናቸው። እናም የእሳቸውን እንቅስቃሴ ሙሉ ስለሚያውቁ ማለት ነው። እንዲሁም ምን ብለዋል? ወላ ሰላ ሌለተን ኢለ ሱብሕ፣ አንድን ሌሊት ከሌሊቱ መጀመሪያ ጀምሮ እስኪ ነጋ ድረስ የሰገዱበት ሌሊት የለም። እያረፉ ነበር የሚሰግዱት ማለት ነው። ወላ ሳመ ሻህረን ካሚለን ገይረ ረመዳን፣ አንድን ወር ሙሉውን የጾመው የለም ከረመዳን ውጭ ብለዋል እመት አይሻ። እንግዲህ ይሄ ኢማም ሙስሊም ረሕመቱላሂ ዐለይህ የዘገቡልን ሐዲት ነው ማለት ነው። ስለዚህ ይሄ ሐዲት የሚያመላክተው ነቢይ ሰለላሁ ዐለይሂ ወሰለም ሻዕባንን ሙሉውን አይጾሙም የሚለውን ነው ይላሉ ዑለማዎች። ከዚህ በተጨማሪ ሌላ ሐዲት ያመጡልናል፣ ያስቀምጡልናል። ይሄው ምንድን ነው? وبما رواه البخاري رحمة الله عليه ومسلم عن ابن عباس رضي الله عنهما قال: ما صام نبي الله صلى الله عليه وسلم شهرا كاملا قط غير رمضان። ነቢ እብኑ ዓባስ ረዲየላሁ ዐንሁ የነቢይ ስ ሰለም የአጎት ልጅ ምን ይላሉ? ነቢይ ሰለላሁ ዐለይሂ ወሰለም ፈጽሞ አንድን ወር ሙሉውን ከረመዳን ውጭ ጾመው አያውቁም ይላሉ። ይህንን ቡኻሪና ሙስሊም በዘገቡት ሐዲት ውስጥ። ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም ሻዕባንን ሙሉውን አልጾሙም ማለት ነው። ታዲያ ነቢይ ሰለላሁ ዐለይሂ ወሰለም ሲያደርጉት የነበረው ምንድን ነው የሚለውን አሁንም ለማስረዳት ይሞክራሉ ዑለማዎች። وقال السندي في شرحه لحديث أم سلمة፣ የኡሙ ሰለማን ሐዲት ባለፈው ቅድም በተመለከትነውና እንዲሁም ሌሎችን ሐዲቶች በማስተያየት ምን ይላሉ? ነቢ ሰለላሁ ዐለይሂ ወሰለም ሲያደርጉት የነበረው كان يصل شعبان برمضان፣ ነቢ ሰለላሁ ዐለይሂ ወሰለም ሻዕባንን ከረመዳን ጋር ያገናኙት ነበር። ሲጾሙ ሲጾሙ አብዛኛውን በመጾም የመጨረሻውን ቀናቶች ከረመዳን ጋር ያያይዙት ነበረ ይላሉ። فيصومهما جميعا ሁለቱንም። ظاهر أنه يصوم شعبان كله፣ ነገር ግን በግልጽ የምንመለከተው ሻዕባንን የሚጾሙ ያስመስል እንጂ لكن قد جاء ما يدل على خلافه፣ ነገር ግን ይሄንን የሚቃረን፣ ሁሉንም አልጾም የሚለውን የሚቃረን ቅድም የተመለከትናቸው ሐዲቶች አሉ ማለት ነው። ለዚህም ነው ይላሉ ዑለማዎች ይሄ የሚያመላክተው ነቢይ ሰለላሁ ዐለይሂ ወሰለም አብዛኛውን ሲጾሙ ነበር እንጂ ሁሉንም ሲጾሙ አልነበረም የሚለውን ያመላክታል። ስለዚህ አንድ ሙስሊም መጾም ከፈለገ አብዛኛውን ከጾመ የነቢን ሰለላሁ ዐለይሂ ወሰለም ሱና አግኝቷል ማለት ነው። ለዚህም ነው ኢማም ነሳኢ በዘገቡት ሐዲስ እንዲሁም ሌሎችም عن أسامة بن زيد رضي الله عنه قلت يا رسول الله لم أراك تصوم من شهر من شهور ما تصوم في شعبان، لم أرك تصوم من شهر من شهور ما تصوم من شعبان። ከነቢ ስ ሰለም ምን ብለዋል? ኡሳማ ብን ዘይድ رحمة الله عليه ነቢ ስ ሰለም በሻዕባን ውስጥ የሚያደርጉትን ስራ፣ የሚጾሙት ስራ በሌሎች ወር ውስጥ ሲጾሙ አላየውም ብለዋል። ነቢ صلى الله عليه وسلم በመጨረሻው ምን አሉና መለሱለት? ሐዲሱ መጨረሻ ላይ فأجاب فأحب أن يرفع عملي وأنا صائم። ነቢ ስ ሰለም ምን አሉት? ስራዬ ወደ አላህ سبحانه وتعالى እንዲነሳ የሚፈልገው ጾመኛ ሆኜ ነው ብለዋል። አላህ سبحانه وتعالى እኛም የነቢን صلى الله عليه وسلم ፈለግ ተከትለን ጾመኛ ሆነን ስራችን ወደ አላህ سبحانه وتعالى የሚነሳበት ያድርግን። ምክንያቱም ሻዕባን ወር ወደ አላህ ስራዎች የሚነሱበት ወር ነው ተብሏል። አላህ سبحانه وتعالى ተውፊቁን ይስጠን። አላህ በኸይር ላይ ይወፍቀን። والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم ورحمة الله وبركاته.